የኢትዮጵያ ልዩ ኮማንዶ ከመቀሌ 47 ኪሎ ሜትር ርቀት ላይ በሚገኘው ውቅሮ የፈጸመው አስደናቂ ኦፕሬሽን። በአክሱም ዙሪያ የሚገኘው የህወሓት ጠንካራ ምሽግ ተሰበረ። በዛሬው ዕለት የኢትዮጵያ ጥምር ጦር 10 በሚደርሱ ግንባሮች ከህወሓት ኃይል ጋር ከባድ ውጊያ በማድረግ ላይ ይገኛል። የጥምር ጦሩ የድል ግስጋሴም ተጠናክሮ መቀጠሉ ተነግሯል። የህወሓት ኃይል ተጨማሪ ታጣቂና ከባባድ መሳሪያዎችን ወደ ራያ በማስገባት ላይ መሆኑ ተገለጸ። የኢትዮጵያ አየር ኃይል ድሮኖች በአምስት ተሳቢ መኪና ተጭኖ ወደ ወልዲያ ሲገሰግስ በነበረ ኃይል ላይ የአየር ጥቃት ፈጸሙ። አሸባሪው የህወሓት ቡድን በታሪኩ ደርሶበት የማያውቅ ድምሰሳ እየተፈጸመበት መሆኑን መንግስት አስታውቋል። የጥምር ጦሩ የድል ግስጋሴም ተጠናክሮ መቀጠሉ ታውቋል። በአሁኑ ሰዓት ወራሪው የጥምር ጦሩን ጠንካራ ምት መቋቋም አቅቶት በበርካታ ግንባር ሽንፈትን ተከናንቦ እየወጣ ይገኛል። በዛሬው ዕለትም 10 በሚደርሱ ግንባሮች ጥምር ጦሩ ከወራሪው ኃይል ጋር ከባድ ውጊያ በማድረግ ላይ ይገኛል ተብሏል። ወልዲያ ለመግባት የተጠጋው ኃይል ከባድ ጉዳት እንደደረሰበት ተገልጿል። ጀግናው የኢትዮጵያ አየር ኃይል በአምስት ተሳቢ መኪና ተጭኖ ወደ ወልዲያ ሲገሰግስ የነበረ ኃይል ላይ የአየር ጥቃት መፈጸሙ ታውቋል። በዚህም በርካታ የህወሓት ታጣቂዎች መደምሰሳቸው ተነግሯል። የህወሓት ታጣቂ ተጨማሪ ታጣቂና ከባድ መሳሪያ ወደ ራያ በማስገባት ላይ መሆኑ ተገልጿል። በአላማጣም ከፍተኛ የአሸባሪው ቡድን ኃይል እየተደመሰሰ ሲሆን ተጨማሪ ኃይል ለማስገባት ጥረት እያደረገ ይገኛል። በተጨማሪም የህወሓት ኃይል በድጋሚ በመተማ በኩል ውጊያ መክፈቱ መረጃዎች ያመለክታሉ። በሌላ በኩል ጥምር ኃይሉ ወደ መቀሌ የሚያደርገውን ግስጋሴ አጠናክሮ ቀጥሏል። ከዋና ከተማዋ መቀሌ 30 ኪሎ ሜትር ርቀት ላይ ከባድ ውጊያ በመደረግ ላይ መሆኑ ተነግሯል። በአሁኑ ሰዓትም ጭንቅ ውስጥ የገባው የህወሓት አመራር መቀሌን ለቆ ለመውጣት ጥረት እያደረገ መሆኑ ተሰምቷል። መቀሌ ያለው ሁኔታ አስፈሪና ጭንቅ የሞላበት ነው ተብሏል። በአሁኑ ሰዓት የሀገር መከላከያ ሰራዊት በሙሉ አቅሙ እያጠቃ ሲሆን ጀግናው የኢትዮጵያ አየር ኃይል እየወሰደ ባለው አየር ድብደባ ለእግረኛውና ለሜካናይዝድ ጦሩ ምቹ ሁኔታን በመፍጠር ላይ ይገኛል። የኢትዮጵያን ጥምር ጦር ከባድ ምት መቋቋም ያቃተው የአሸባሪው ቡድን በርካታ ታጣቂዎች እጅ በመስጠት ላይ የሚገኙ ሲሆን በርካታ ተዋጊዎቹ ሙትና ቁስለኛ ሆነዋል። በተለይ በምዕራብ ግንባር ያሰለፈው ከፍተኛ ኃይሉ እጅን መስጠቱ ተከትሎ ቡድኑ ከፍተኛ የተዋጊ እጥረት እንደገጠመው ተገልጿል። በሌላ በኩል በአክሱም የህወሓት መተማመኛ ምሽግ ተሰብሯል ተብሏል። በታሪካዊቷ ከተማ በጥምር ኃይሉ ቁጥጥር ስር ለመዋል ጫፍ ላይ መድረሷ ተገልጿል። ላለፉት 4 ቀናት በመከላከያ ሰራዊት ከበባ ውስጥ የቆየችው አክሱም ነፃነቷን ለማግኘት ተቃርባለች። የኢትዮጵያ ጥምር ኃይል ባደረገው ከፍተኛ ተጋድሎ በአክሱም ዙሪያ የሚገኘው የህወሓት ጠንካራ ምሽግ ተሰብሯል። መከላከያ ኃይልም በታሪካዊቷ ከተማ ውድመት እንዳይፈጠር በሚል ጥንቃቄ የተሞላበት ስልታዊ ውጊያ እያደረገ መሆኑ ተነግሯል። በጥምር ጦሩ እየተቀጠቀጠ ያለው የህወሓት ኃይል በመፈርጠጥ ላይ ሲሆን ታሪካዊ ቅርሶች ላይ ጉዳት አድርሶ እንዳይወጣ ተሰግቷል። ወራሪው ከዚህ ቀደምም ውድመት ፈጽሞ በፌዴራል ኃይሉ ላይ ሰበብ ማድረጉ ይታወሳል። የህወሓት ቃል አቀባይ ጌታቸው ረዳ ቀደም ብሎ በሰጠው ጋዜጣዊ መግለጫ ላይ አክሱም በከበባ ውስጥ መግባቷን አስታውቆ እንደነበረ ይታወሳል። በሌላ መረጃ በትላንትናው ዕለት የኢትዮጵያ Special Force ከአየር ኃይል ጋር በተናበበ መልኩ ከመቀሌ 47 ኪሎ ሜትር ርቀት ላይ በምትገኘው ውቅሮ አካባቢ የሚገኙ ሁለት ከባባድ የህወሓት የሚተማመንባቸውን ምሽጎች ዶግ አመድ በማድረግ ከተማዋን በከፊል ተቆጣጥሯል ነው የተባለው። በዚህ አስደናቂ ጀብድ በታየበት የኢትዮጵያ ልዩ ኃይል ኦፕሬሽን ጉድ ያስባለ የውጊያ ታክቲክ የታየበት ነው ተብሏል። በአሁኑ ሰዓትም ስፔሻል ኮማንዶች ወደ ውቅሮ ከተማ በመግባት የሰለጠነና ታክቲካዊ የከተማ ውጊያ በማከናወን ላይ መሆናቸው ተገልጿል። ከትላንት ጀምሮ አየር ኃይል ኢላማቸውን የጠበቁ ድብደባዎችን በማድረግ ለልዩ ኮማንዶች ስኬታማ ውጊያ እንዲያደርጉ ከፍተኛ አስተዋጽኦ አበርክቷል ነው የተባለው። ግማሹን የውቅሮ ከተማ የተቆጣጠረው ስፔሻል ኮማንዶ አሁንም ከፍተኛ ትንቅንቅ ላይ መሆኑ ተነግሯል። የተወደዳችሁ የኢትዮ ኤግል ሚዲያ አድማጭ ተመልካቾች፣ የዩቲዩብ ቻናላችን subscribe በማድረግ ቤተሰብ ይሁኑ። ለወዳጅ ዘመዶቹም share ያድርጉ። እናመሰግናለን።
Audio Jungle.